ومن أضل አለ፣ ማን ጠማማ አለ? ممن يدعو እንደሚጣራ እንደሚያመልክ من دون الله ከአላህ ውጭ ያለን من لا يستجيب له ለእሱ የማይሰማውን إلى يوم القيامة እስከ ቂያም ቀን ድረስ እንደው የገሌ ያለህ ድረሱልኝ፣ እርዱኝ፣ ስጡኝ፣ እገዙኝ፣ ጠብቁኝ እያለ ቢለፈልፍ የማይሰማውን እንደሚጣራ እንደሚገዛ ማን ጠማማ አለ? ጠማማ ማለት ይሄ ነው ነው ያችሁት። አንድም ማስረጃ ሳይኖር ደግሞ ቢጠሯቸው የማይሰሙ የሆኑ ነገሮች እንደሚያመልክ አካል ጠማማ ማን ይገኛል እያለ ነው። ከአላህ ውጭ የሚመለኩ የሚጠሩ አካሎች ወለው ጅብሪል እንኳ ቢሆን፣ ሌላውን ተው፣ ዒሳ እንኳ ቢሆን፣ ልብ በል፣ ማርያም ብትሆን፣ ነቢዩ መሐመድም ቢሆኑ ሰለላሁ ዐለይሂ ወሰለም፣ ከዛ በታይ ያሉትን ተዋቸው። ሲጠሯቸው ቢውሉ እስከ ቂያም ቀን ድረስ እድሜ አግኝተው ቢጣሩ አይሰሟቸውም። ምክንያቱም የሩቅ አያውቁማ። የሩቅ የሚያውቀው ማን ነው? قل لا يعلم من في السماوات ومن في الأرض الغيب إلا الله። በሰማያት በምድር ውስጥ ያለን የሩቅ እውቀት የሚያውቀው ማን ነው ታላህ በስተቀር ይላል። አያውቁም ማለት ነው። ታላወቁ እንዴት ታዲያ አንተ መልስ ይሰጡሃል? መጀመሪያ አይሰሙም፣ ሁለተኛ ደግሞ ያንንም ደግሞ የሚሰሙትንም መልስ መስጠት አይችሉም። ለራሳቸው ታላህ የሚፈልጉ ስለሆኑ ለራሳቸው ሀያት ይፈልጋሉ፣ ለራሳቸው ርዝቅ ይፈልጋሉ፣ ለራሳቸው ስልጣን ይፈልጋሉ፣ ለራሳቸው ዓፊያ ይፈልጋሉ፣ ለራሳቸው ልጅ ይፈልጋሉ። ታዲያ እነሱን ስጡ ስትላቸው ተየት ይሰጡሃል? የሌለውን ሰው ይሰጣሉ? ነው ለምነኝ ስጡ የተሆነ ባለቤቱን ለምን። በእነሱ ላይ እንዲህ ተጠማዞ መሄድም ቅርብ ነኝ እያለህ ለምን በሩቅ መንገድ ተሻገርክ? አይሰሙህም ደግሞ። ምናልባት እኮ በህይወት ያለን ሰው ሷሊ ተሆነ ስለሚሰማህ ዱዓ አድርግልህ ብትል ትችላለህ። ይሄ ሱና ነው። እንደው ከዚህ ውጭ ግን የማይሰማህን አካል በእሱ ላይ ተሸጋግሬ ታላህ ለማግኘት ነው ሽማግሌ እንዲሆኑ ይሄ የመካ ሙሽሪኮች ሲታለሉበት የነበረው ነገር ነውና እስከ ቂያም ቀን ድረስ ቢጠሯቸው ቢለምኗቸው የማይሰሟቸው የማይሰጧቸው ምላሽ የማይሰጧቸውን እንደሚጣራ አካል ጠማማ ማን አለ? የለም ይላል። ወሁም ዐን ዱዓኢሂም ጋፊሉን እነሱም ከነሱ ጥሪ የዘነጉ ናቸው ይላል። ታላህ ውጭ የሚመለኩ አካሎች በአጠቃላይ የሚያመልካቸውን ሰው አምልኮት ጥሪ አይሰሙም። አንተ ትለፈልፋለህ እንጂ እነሱ የሞቱትም የጀነት ተሆኑም የጀነት ነው የተጣቀሙ ነው፣ ያልሆኑትም የእሳቱ ነው የተቀጡ ነው። ምንም አማራጭ የለም። ወይም ደግሞ ጉዑዛንም ተሆነው ጉዑዛን ናቸው። ስላንተ የሚያውቁት ነገር የለም። ስላንተ መጣራት መረጃው የላቸው። ስላንተ መለፍለፍ የሚያውቁት ነገር የለም። እንደዚህ አይነት ሰው ጠማማ አይገኝም ማለት ነው። ወኢዛ ሁሽረ ናሱ ነገ የቂያም ቀን ሰዎች ሲሰበሰቡ አለ ካኑ እኒህ ሲመለኩ የነበሩት ተመላይካ እስተ ጉዑዛን ድረስ ሲመለኩ የነበሩት ነገሮች ይሆናሉ ለሁም ለአምላኪዎቹ ለተጣሪዎቹ ለተገዢዎቹ አዕዳአን ጀሙዕ አድዊን ጥላቶች ይሆናሉ አለ። እንኳን ነገ የቂያም ቀን ሊያሸማግሉ ሊያቃርቡ ሊረዱ፣ አረ እንዲሁ በእኔ ሲያምን ነበር እባክህ እርዳው እንኳን ሊሉ ቀርቶ እንደውም ጠላት ነው የሚሆኑት። ልብ በሉ፣ አንድ ታሪክ አለ በጫት ላይ የሚወራ አንድ ታሪክ አለ። በማን ታምናለህ ቢሉት በገሌ፣ ኧረ እንመታለን ሲሉ አውጥቶ መዶሻውን ውጭ ጣለባቸው የሚባል ቅሱ አሰቡ። ሰውየውን አልጥቀሰው ብዬ ነው። እንዲህ ያለ አይባልም። አልሰማችሁም? ይህስ እኔም ታሪኩን ማስተላለፍ ይሆንብኛል፣ እንዲቋረጥ ልቶ ታልሰማችሁ። እንዲህ አይነት ግን ቂሷ ይወራል በትላልቅ ሰዎች አፍ። አኺ በጣም የሚገርም ነው እኮ ሳይገነዘቡት በቁርአን ጋር ሳያመዛዝኑ እንዲህ አድርገው ቂሷ የሚያወሩ ሰዎች አሉ። ይኸው መረቡክ ሲባል መባል ያለበት ማን ነው? ረቢ አላህ ነው አይደለም? ረቢ አብዱልቃድር ጅላን ብሎ መልሶ ነው እንግዲህ ላውራቸውና ሊቀጡት ያሉ ጊዜ አብዱልቃድር መምቻውን ቀምተው ጣሉበት። ሱብሓነላህ ኢና ሊላሂ። እንኳን አይደለም ሊያግዙ ጥላት ነው የሚሆኑ። ወላሂ አላህ ነው እያለ ያለ ጥላት ይሆናሉ ነገ። ለምን? አዎ ታሉማ እነሱም አብረው ኢነኩም ወማ ተዕቡዱነ ሚን ዱኒላሂ ሐሰቡ ጀሃነም ነው የሚሆነው። ጀሃነም ይገባል እንዴ? አዎን ብሎ እኔ አላውቅም ጠላቴ ነው ይሄ አንተ ነው ወዳጅ ነው የሚለው ነገ የቂያም ቀን። أهؤلاء إياكم كانوا يعبدون ሲባሉ መላእክቶች ምንድን ነው የሚሉት? ሱብሓነላህ سبحانك أنت ولينا من دونهم ነው የሚሉት እኮ። بل كانوا يعبدون الجن أكثرهم بهم مؤمنون ይላል الله جل وعلا። እንደዚህ ነው መልስ የሚሰጡት። እንኳን አይደለም ጠላት ነው የሚሆኑት አለ።
وكانوا بعبادتهم كافرين፣ በእነሱም ማምለክ ከሃዲዎች ይሆናሉ፣ ይክዳሉ። አላቅም ነው ሽምጥጥ ቢያውቁ እንኳ ሷሊሆቹም አያውቁም መቼም ቅድም እንዳለው ዘንግተዋል። እንደው አምልኩኝ ሲል የነበረ አካል እንኳ ማለት ነው ይችን የዱንያ ጥቅም ለመሰብሰብ እንዲያው አለህበትን እርዳኝ በለኝ እረዳሃለሁ እደርስልሃለሁ ሲል የነበረ የዛን ጊዜ አላቅም ነው የሚለው፣ አያዋጣውም። ግን እሱ إنكم وما تعبدون من دون الله حصب جهنم፣ እዛው አብሮ ተያይዞ የጀሃነም መቀጣጠያ ነው የሚሆነው። መርሐባ።